በውጭ ሀገራት የሚሰሩ ፕሮጀክቶችን ስናይ ምነው ሀገሬን ባደረገው ብለን የተመኘነውን ሰምቶ ይሆን ወይ? ወይ ደግሞ እኛ ከፍ ብለን የምንታይበት ጊዜ ደርሶ ከተማችንን የሚያስጠራ አይን ቦታ ላይ የሚገነባ ፕሮጀክት አዲስ አበባ ውበት ለመሆን ቀኑን እየጠበቀም ይገኛል። ይህ ፕሮጀክት አፓርትመንቶች፣ ሆቴሎች፣ ሱፐርማርኬቶች፣ ቪላ ቤቶች፣ ቲያትር ቤቶች እንደዚሁም ሞሎችና የመዝናኛ ስፍራዎችን ጨምሮ ሌሎችን እጅግ ብዙ መገልገያ ስፍራዎችን አሟልቶ የሚሰራም ነው። መሐመዲያ የመኖሪያ መንደር ይህ በትልቁ አዲስ አበባችን መሃል ሳር ቤት አካባቢ በመቻሬ ሜዳ ላይ እየተገነባ ያለው ግዙፍ የመኖሪያ መንደር ከተማ ውስጥ የሚገኝ ሌላ ከተማ ብንለውም ማጋነን አይሆንም። ከግዝፈቱና ከሚያካትታቸው ግንባታዎች አንጻር ከተማ ለመባል የሚጎለውም ምንም የለም። ጳጉሜ 5 2014 ዓ.ም የአዲስ አበባ ከተማ ከንቲባ በተገኙበት የመሰረተ ድንጋዩ ተጥሎ በይፋ ስራውን የጀመረው ይህ የከተማችን እጅግ ግዙፍ ፕሮጀክት በ250 ሺህ ካሬ ሜትር ላይ ያረፈና አንድ ከተማ ውስጥ ይገኛሉ ተብሎ የሚታሰቡ ግንባታዎቹን ሙሉ በሙሉ በሚባል ሁኔታ አካቶ ሊገነባ የታሰበን ፕሮጀክት ነው። በዚህ ቪዲዮአችን ታዲያ ስለዚህ ፕሮጀክት ያገኘነውን ነገር ልናጋራችሁ መጥተናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ጀምሩማልን። ለኮንስትራክሽን ቢዝነሱ አዲስ ባልሆነው ኢትዮጵያዊ ባለሀብት ሼህ መሐመድ ሁሴን አላሙዲን የሚገነባው መሐመዲያ የመኖሪያ መንደር ለኢትዮጵያውያን አዲስ ዓመት አንድ ቀን ብቻ ሲቀር የተጀመረም ሲሆን በተጀመረ አንድ ዓመት ባልሞላ ጊዜ ውስጥ እጅግ በጣም በፍጥነት ነበር ቁልጭ ብሎ የሚታይ መሻሻሎችና የግንባታ ፍጥነትንም እያሳየ የነበረው። ይህ ፕሮጀክት በሚድሮክ ኢንቨስትመንት ግሩፕ ባለቤትነት ተይዞ ከዚህ በፊት የአብርሆት ቤተ መጻሕፍትን ጨምሮ ከአየር መንገዳችን ተርሚናል ድረስ ግዙፍ ሀገራዊ ፕሮጀክቶችን ይዞ የሰራው ዚያስ ኢንጂነሪንግ በዲዛይንና በግንባታ ማማከሩን የተሳተፈበት መሐመዲያ የመኖሪያ መንደር 50 ቢሊዮን ብር የተበጀተለት ሲሆን በከተማዋ አሉ ከተባሉ ግዙፍ ፕሮጀክቶች ከግንባር ቀደሞቹ ተርታም ይመደባል። ተገንብቶ ሲጠናቀቅ ቪላ ቤቶች፣ የመገበያያ ሞሎች፣ ሱፐርማርኬት፣ ጂምና ቲያትር ቤቶችን ጨምሮ የሚሰራ ሲሆን የባለ ሀብቱ ሼክ መሐመድ አላሙዲን ንብረት የሆነው የሚድሮክ ኢንቨስትመንት ግሩፕ ከያዛቸው በርካታ የሀገር ውስጥ ፕሮጀክቶች ውስጥ በግዝፈቱ የሚጠቀስ እንደሆነም ይነገርለታል። ይህ ግዙፍ ፕሮጀክት ተጀምሮ እስከሚያልቅ ድረስ ሀገር በቀል በሆኑ ኮንስትራክሽኖች የሚሰራም ሲሆን ኢትዮጵያውያኖች በራሳችን ግዙፍ ፕሮጀክት ይዘን መስራት እንደምንችል ምስክር የሚሆን፣ ቀጣይ ትውልዶችንም በእጅጉ የሚያበረታታም ነው ተብሎለታል። ሲያልቅ ምን እንደሚመስል የሚያሳየው ዲዛይን ላየ እውነት አሁን ይሄ አዲስ አበባ ነው የሚያስብልና እጅግ ያማረ ቅንጡ የመኖሪያ መንደር እንደሚሆን የሚተነበይለት ይህ የመኖሪያ መንደር ከዚህም በላይ ደግሞ በግል የተያዘ ግዙፍ ፕሮጀክት መሆኑ ብዙዎችን የሚያስገርማቸውም ነገር ነው። የኢትዮጵያ መሐንዲሶችና ባለሙያዎች ለካ እድሉ ከተሰጣቸው ምንም መስራት የማይችሉት የለም ያስባለው ይህ ፕሮጀክት ስራው ቀንና ሌሊት ሳይቋረጥ እየተገነባም ሲሆን በስራው ላይ የተሰማሩ ሰዎች በቦታው እያደሩም ጭምር እየሰሩ እንዲሁም በሙያው አሉ የተባሉና የብዙ ዓመት ልምድን ያካበቱ ሰራተኞች ግንባታው እውን ሆኖ ለማየት ደፋ ቀና እያሉለትም ነው። ይህ ፕሮጀክት ለመጠናቀቅ ከ5 እስከ 7 ዓመት ይፈጅበታል የተባለም ሲሆን በመኖሪያ መንደር ውስጥ እጅግ ብዙ ቁጥር ያላቸው መኪኖች የሚቆሙበት underground የመኪና ማቆሚያና ከመኪናና ከየትኛውም በሞተር የሚንቀሳቀስ ተሽከርካሪ ነፃ የሆነ እግረኞች ብቻ የሚንቀሳቀሱበትና walk የሚያደርጉበት ሰፊ ስፍራም ይኖረዋል ተብሏል። ሲጠናቀቅ ከሚያበረክተው ግዙፍና ቅንጡ የመኖሪያ መንደር ባሻገር በግንባታ ላይ ሆኖ ለሀገርና ለሕዝብ ትልቅ አስተዋጽኦን እያደረገ የሚገኘው ይህ መንደር ለብዙ ሰዎች የስራ ዕድልን የፈጠረ፣ የዩኒቨርሲቲ ተማሪዎችን ጭምር apprentice የሚወጡበት ፕሮጀክትም ሲሆን በፕሮጀክቱ ከተሳተፉ ባለብዙ ልምድ ባለሙያዎችና ሁሉን ያካተተ ከመሆኑ አንጻር ብዙ ልምድን እናገኛለን ብለው ተማሪዎቹ መምጣታቸው ፕሮጀክቱ በምን ያህል ጥንቃቄ፣ ብስለት እየተሰራ መሆኑ ማሳያ ነው። በፕሮጀክቱ ላይ እየሰሩ የሚገኙ ሰራተኞች ሳይቀሩ ታዲያ በስራቸው እጅግ ደስተኛ መሆናቸውን በመግለጽ እዚህ ፕሮጀክት ላይ መስራት መታደል ነው ያሉለትም ሲሆን ይህ ሁሉ ፕሮጀክት በሚድሮክ ኢንቨስትመንት ግሩፕ ስር ባሉት ኩባንያዎች ማለትም ሁዳ ሪል ስቴት፣ ሜፖ ኮንስትራክሽን ማኔጅመንት ሰርቪስ እንዲሁም በሚድሮክ ኮንስትራክሽን ግንባታው የሚከወን ነው። በውስጡ የሚኖሩት ቅንጡ የመኖሪያ አፓርትመንቶች ባለ አምስት ፎቅ ሆነው የሚሰሩም ሲሆን ከስራቸው ከ ground በታች እጅግ ብዙ መኪኖችን የሚያቆሙ የመኪና ማቆሚያዎችም ይሰራላቸዋል። በዓለም አቀፍ ደረጃ ተወዳዳሪ የሆነውና በኢትዮጵያውያን የሚሰራው መሐመዲያ ዘመናዊ የመኖሪያ መንደር ለአፍታ ግንባታው ሳይቆም በመሰራት ላይ የሚገኝና በተባለለት ጊዜ እንደሚጠናቀቅ፣ ስራውም እንዳይጓተት በአካባቢ የሚገኘው ማህበረሰብ ጭምር እየተሳተፈ እንደሚገኝም ተነግሯል። በፕሮጀክቱ የተሳተፉት በአንድ ጥላ ስር የሚገኙ ኩባንያዎች ሳይቀሩ በሙሉ አቅማቸው በመስራት ውድድርና ፉክክርም በሚመስል እንቅስቃሴ ጭምር ስራቸውን እያቀላጠፉት ይገኛሉ። በጊዜው ጥብቅ ክትትል የተደረገበት የሚሰራውና ከከተማዋ በሶስት አቅጣጫ የሚገናኘው ይህ ፕሮጀክት ታዲያ ብዙዎችን ያሳተፈ ከመሆኑም ባሻገር ከዚህ ቀደም በውጭ ሀገራት የምናያቸውን እውን የማይመስሉ ፕሮጀክቶችን በእኛው ሀገር ተሰርተው እንድናይ የሚያደርግና ገጽታችንንም የሚገነባ ትልቅ አስተዋጽኦን የሚያደርግም ነው። ሚድሮክ ኢንቨስትመንት ግሩፕ ከዚህ በፊት ብዙ ግዙፍ ፕሮጀክቶች ላይ በመሳተፍ የሀገር ባለውለታ መሆኑ የሚታወቅ ሲሆን በግብርናው፣ በማኒፋክቸሪንጉ፣ በማዕድን ማውጣት፣ በንግድ፣ በኮንስትራክሽን እንደዚሁም በሆቴልና በመሳሰሉ ትልልቅ ቢዝነሶች ላይ የሚሰራና ሸራተን አዲስ ሆቴልና ኩዊንስ ሱፐር ማርኬትን ጨምሮ ሌሎች ብዙ ታዋቂ ቢዝነሶችን በባለቤትነት የሚመራ ነው። አሁን ያስጀመረው የመሐመዲያ ዘመናዊ መኖሪያ መንደር በቀጣይ አሁን ከሚሰሩበት ሰዎች በተጨማሪ ሌሎች ብዙ ኢትዮጵያውያንን የሚያሳትፍ ሲሆን በብዙ መልኩ ደግሞ አዳዲስ ቴክኖሎጂዎችን በስራ ላይ በማካተት ዘመኑን የተከተሉ የኮንስትራክሽን ጥበቦችም የሚታዩበት ይሆናል። የከተማችንን international ከተሞች ተርታ የሚያስቀምጥ ይሆናል የተባለለት መሐመዲያ የመኖሪያ መንደር ለሌሎች ወደፊት ለሚሰሩ ግዙፍ ፕሮጀክቶች ጭምር ምሳሌ የሚሆን ነው የተባለለትም ሲሆን ስራው በሲሚንቶ እጥረት እንዳይስተጓጎል በሚልም ግዙፍ የሆነ 10,000 ኩንታል ድረስ መያዝ የሚችል የሲሚንቶ ማጠራቀሚያ ጭምር ያለው ነው። የሚሰራለት የመኪና ማቆሚያ እስከ 8000 መኪኖችን በአንዴ ማቆም የሚችል ሲሆን ይህ ደግሞ አሁን ላይ በእኛ ሀገር ደረጃ የሚሰሩ ፕሮጀክቶች ጋር ያሉ የመኪና ማቆሚያዎችን የሚስተካከልም ነው። በዚህ ፕሮጀክት ግንባታ ላይ ላሉ ለሰራተኞች ደህንነት ትልቅ ጥንቃቄም የሚደረግ ሲሆን ሰራተኞች በስራ ላይ ሳሉ ማድረግ ያለባቸውን ጥንቃቄ በተመለከተ በቂ ትምህርት ተሰጥቷቸውና በሳይቱ ላይ የጤና ባለሙያ ሳይቀር ተገኝቶ ክትትል ያደርጋል። ይህ ግዙፍ የሪል ስቴት ልማት በመቻሬ ሜዳ የሚገኝም ሲሆን ሲጠናቀቅ እጅግ ብዙ ነዋሪዎችን ይይዛል ተብሎም ይጠበቃል። ለሀገር ገጽታ ግንባታ የሚሆኑ ፕሮጀክቶች በሚድሮክ ኢንቨስትመንት ግሩፕ የተለመዱም ሲሆን ይሄኛው ግን የሚለይና ከቀደሙት ሁሉ የሚበልጥ ይሆናልም ተብሎ ይጠበቃል። ከተማ የምታድገውና የምትበለጽገው እንደዚህ ባሉ ግዙፍ ፕሮጀክቶች ሲሆን የዚህ ፕሮጀክት ዓላማ ከሆኑት ውስጥ የሚጠቀሰውም ይህ ለከተማዋ ገጽታ አስተዋጽኦ ማድረግ ነው። ከግንባታው ባሻገር የብዙዎች መኖሪያ የሚሆንና አኗኗርም ቢሉ የሞላበት፣ የፈለጉበት ለመሄድ ቢፈልጉ ከከተማዋ በተለያዩ አቅጣጫዎች የሚገናኙበት አይን ቦታ ላይ የሚገኝ ነው። ይህን ስንል ታዲያ ብዙ በውጭ ሀገራት የምናያቸው ብዙ ቢሊዮን ዶላሮች የሚወጣባቸው ፕሮጀክቶችን ያስታውሰናል። ታዲያ ይህ ፕሮጀክት ተጠናቆና እውን ሆኖ እንደምናየው ተስፋ በማድረግ እንሰናበታለን። ለቻናላችን አዲስ ወይንም እንግዳ ከሆናችሁ እንደዚህ አስገራሚና አስደናቂ መረጃዎችን ከኛ ያገኙ ዘንድ subscribe አልን። ቶሎ ቶሎ የምንለቃቸው ምስሎች ይደርሳችሁ ዘንድም የደወል ምልክቷን ጫን ማለት አይርሱ። ሀሳብ አስተያየት አለኝ የምትሉ ከሆነም በ comment section ላይ ሊጥሉልን ይችላሉ። ለዛሬማ በቃን።